ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ በዚህ ቪዲዮ የ accounting እና finance የ COC ጥያቄ፣ especially በየአመት በ COC የሚወጡ ጥያቄዎች አሉ። ከዛ ጥያቄ አንዱን in detail step by step እንዴት እንደሚሰራ እናያለን። ያም ምንድን ነው? Payroll ማዘጋጀት ነው። ለ accounting እና finance payroll ማዘጋጀት ግዴታም ነው። በ COC በየአመት በየጊዜው የሚወጣ ነው። በአሁኑ COC level ስለሌለ level 1፣ level 2፣ level 3፣ level 4 merge ተደርጎ በአንዴ ነው የሚወጣው። ይህን ጥያቄ in detail step by step እንዴት እንደሚሰራ payroll፣ then journal entry እንዴት ማዘጋጀት እንደሚቻል፣ እንዴት ሪፖርት ማድረግ እንደሚቻል ይሄን ነው በዚህ ላይ የምናየው። So የተሰጠን data ኢትዮጵያ Road Corporation employee data for months የካቲት 2005። ይሄ በኢትዮጵያ Road Corporation ውስጥ የሚሰሩ ሰራተኞች በ2005 የአንድ ወር data ነው። ይህን data ተጠቅመን payroll እናዘጋጃለን። Then journal entry እንዴት እንደሚዘጋጅ እናያለን። So ሰራተኞቹ ራሄል፣ ኢመቤት፣ ዲሉ እና አበበ። Basic salary ይህን as basic salary 2500፣ 5000፣ 10,000 እና 12,500 basic salary አለ። Allowance 900፣ 1000፣ 1200 እና 1400። Overtime 10 ሰዓት የራሄል፣ 6 ሰዓት የእመቤት፣ 8 ሰዓት የዲሉ እና አበበ ምንም አይነት ትርፍ ሰዓት አልሰራም። Then ሌላ ተጨማሪ ራሄል 10 ሰዓት፣ ከትርፍ ሰዓት 10ሩ 4 ሰዓቱን በ weekend፣ 4 ሰዓቱን ደግሞ public holiday ላይ፣ then 2 ሰዓቱን ደግሞ evening ላይ ነው የሰራችው ከ total 10 ሰዓት። ኢመቤት ከ total 6 ሰዓት ስድስቱንም ሰዓት በ weekend ነው የሰራችው። ዲሉ ከ total 8 ሰዓት ስምንቱንም ሰዓት በ public holiday ላይ ነው የሰራችው። So this is public holiday። So ይሄ እነኚህ ልዩነታቸው rate weekend ላይ ሲሰራ በሁለት ነው የሚባዛው። በ public holiday ሲሆን 2.5 እና evening ሲሆን ደግሞ በ125% በ total salary or ለ basic salary 125%፣ ለ basic salary 200% እና ለ basic salary 250%። ይሄ rate ኡን ለማሳየት ነው ይሄን የምንጠቀመው። So እንደዚህ ይሄ data የተሰጠን ነው። ሌላ ተጨማሪ መረጃ ሁሉም ሰራተኛ ቋሚ ሰራተኛ ነው። ሶስቱ አራቶቹም ቋሚ ሰራተኞች ናቸው። ሁሉም ሰራተኛ ደግሞ በሳምንት 40 ሰዓት ነው የሚሰራው። እነኚህ አራቶቹም በሳምንት 40 ሰዓት ይሰራሉ። ተጨማሪ ሌላ allowance እዚህ ከተሰጠው ከ allowance ኡ እስከ 400 ብር ድረስ ምንም አይነት tax አይደረግም። Zero tax ነው ማለት ነው። እስከ 400 zero tax ነው። ሌላ ተጨማሪ ሁሉም ሰራተኛ የአንድ ወር ደሞዝ ለአባይ ግድብ እንደሰጠና then ይሄን የአንድ ወር ደሞዙን በአንድ አመት ውስጥ እንደሚጨርስ፣ በአንድ አመት ውስጥ ከፍሎ ለመጨረስ እንደተስማማ፣ then በየወር የደሞዙ ለ12 ተካፍሎ then በየወሩ ያ ከየወሩ ከሚገባው ደሞዝ deduct እንደሚደረግ or እንደሚቆረጥም ሌላ ተጨማሪ መረጃ ተሰጥቶናል። So የምንሰራው or የተጠየቅነው payroll እንድናዘጋጅና ሌላ journal entry እንድናዘጋጅ ነው። ይሄን step by step አሁን እናያለን። እነኚህ የተሰጡን መረጃዎቹን በ Excel ተጠቅመን Excel ላይ feed እናደርጋለን። እዚህ ጋር ይሄን part merge አድርገን ስም መስጠት አለብን። የመጀመሪያ ስም መስጠት ነው። ይሄን merge and center የሚል አለ። እሱ ጋር ሄደን እዚህ ጋር payroll for months of የካቲት 2005። So ይሄን title እንሰጣለን። So ይሄን maybe እንደዚህ እንደ title በዚህ መልክ እናስቀምጣለን። ይሄን title ከሰጠን በኋላ ቀጣይ name of employee here copy አድርገን እዚህ ጋር paste እናደርጋለን።
ይሄ የሰራተኞች ስም ነው። የሰራተኞች ስም በዚህ መልክ እንደዚህ ካደረግን በኋላ ቀጥለን እዚህ ጋር ምን እናስቀምጣለን? እዚህ ጋር እንደ ገቢ ያለው ምን ምንድን ነው? Basic salary አለ፣ allowance አለ፣ overtime አለ። ስለዚህ earning ሶስት earning ይኖረናል። ይህን ሶስቱን part merge እናደርጋለን። ይህን ሶስቱን part merge and center ብለን እዚህ ጋር ምን እንጽፋለን? Earning ብለን እንጽፋለን፣ ገቢ ማለት ነው። So earnings, then earning እዚህ ጋር ምን አለ? Basic salary, basic salary, then ከ basic salary ቀጥለን እዚህ ጋር ምን አለ? Allowance, allowance, then ይህንን ሰፋ እናደርጋለን። ከ allowance ቀጥለን OT, overtime payment ማለት ነው። OT payment። እነኚህ ገቢ ናቸው። እነኚህ ሰራተኞች በወር ከዚህ ከሶስቱ ገቢ ያገኛሉ። ቀጥለን ይሄ earning ነው። Then next ደግሞ ሁለቱም part merge አድርገን then gross income በዚህ መልክ እንደዚህ እናደርጋለን። This is gross income። ቀጥለን deduction ምን ምን ነው deduct የምናደርገው? ሁሉም ሰራተኛ ለአባይ ግድብ የሚከፍሉበት ክፍያ አለ። Then income tax አለ። Income tax ይቀነሳል። ለአባይ ግድብ የሚከፍለው ክፍያ ይቀነሳል። Then pension tax or የጡረታ ክፍያ ይቀነሳል። So ይሄ ሶስቱን መቀነስ መቻል አለብን ማለት ነው። So እዚህ ጋር ይሄን እናስገባለን። So deduction ይሄ ምንድን ነው? Income tax አለን የምንቀንሰው። በመቀጠል income tax, then after አባይ dam contribution, አባይ dam contribution፣ ሌላ pension pay or pension የጡረታ ክፍያ አለ contribution፣ then የሚቀነሱ እነኚህ ሶስቶቹ ተቀናሽ የሚሆኑ ናቸው ማለት ነው። Merge እና center አድርገን ይሄን deduction ብለን name እንሰጣለን። Deduction። እዚህ ጋር ደግሞ ምንድነው የምንጽፈው? Merge አድርገን total deduction, merge and center, then total deduction, total deduction እንሰራለን። Then እዚህ ጋር ቀጥለን ምንድነው አሁንም merge and center ብለን net income, net income። So ይሄን በዚህ መልክ እናዘጋጃለን። ይህን ካዘጋጀን በኋላ እዚህ ጋ ያሉን አራት ሰራተኞች ናቸው። Basic salary ያቸውም እዚህ ጋር እናመጣለን። Basic salary የራኤል፣ የኢመቤት፣ የድሉና የአበበ respectively ይህን ኮፒ አድርገን እዚህ ጋር paste እናደርጋለን። 2500፣ 5000፣ 10,000 እና 12,500። Then allowance የ respectively የሶስቶቹንም የአራቶቹንም ኮፒ አድርገን በ Excel ላይ መጻፍም እንችላለን። ሌላ overtime payment በሌላ መስራት እንችላለን። በሌላ sheet ላይ ሰርተን ልናመጣ እንችላለን። Overtime payment እዚህ ጋር ሌላ sheet ከፍተን overtime payment ያለው ለሶስቶቹ ብቻ ነው። እዚህ ጋር አበቤ overtime payment የለም። ስለዚህ እነኚህ ሶስቶቹን እዚህ ጋር አምጥተን overtime payment መስራት እንችላለን። ደሞዛቸውንም እዚህ ጋር አምጥተን ደሞዝ ሶስታቸውንም እዚህ ጋር አምጥተን paste እናደርጋለን። የሶስታቸውም ደሞዝ እንደዚህ ይሆናል። ይሄ basic salary፣ then basic salary እንደዚህ ካመጣን ቀጥለን ስንት ሰዓት ነው OT የሰሩት? Overtime የዚች 10 ሰዓት፣ የዚች 6 ሰዓት፣ የዚች 8 ሰዓት ነው። So ከ10ሩ ሰዓት ይሄ 4 ቀን 4 ሰዓት በ weekend፣ 4 ሰዓት በ public Or በበዓላት ቀንና 2 ሰዓት ደግሞ በ evening or የማታ ስራ ነበር። ይሄ ሁሉም ስድስቱም ሰዓት በ weekend ነው or በሳምንት መጨረሻ ነው የተሰራው። ይሄ ደግሞ ስምንቱም ሰዓት በ public holiday ላይ የተሰራ ነው or በህዝብ በዓላት ቀን ላይ። ከዛ ውስጥ 8 ሰዓት overtime ሰርታለች ዲሉ። ይሄን calculation formula ላይ እዚጋ rate ኡ ያለ የተሰጠው rate እሱን እያባዛን እንሰራለን ማለት ነው። ይሄን calculate ለማድረግ፣ overtime calculate ለማድረግ ምን ማወቅ አለብን? ይሄ በወር ነው የተሰራው። ይሄ በወር 2500 ነው የሚከፈለው። Then እያንዳንዱ ሰራተኛ እዚህ ጋር የተሰጠን እያንዳንዱ ሰራተኛ permanent ሰራተኛ ነው። Plus በሳምንት 40 ሰዓት ነው የሚሰራው። So ይሄ በወር ነው፣ በወር ነው። ይሄን ለአራት ሳምንት እናካፍላለን ማለት ነው። So hourly weekly payment በሳምንት ስንት እንደሚከፈል ይሄን ወደ weekly payment convert ማድረግ አለብን። So weekly payment ስንት ነው? 2500 ለአራት ይሆናል ማለት ነው። 4 ሳምንት ስላለ weekly payment 2500 ለአራት አካፍለን የምናገኘው ቁጥር ይሆናል። So weekly payment total ኡ ስንት ነው? 2500 ለአራት ነው የምናካፍለው። That means C3 is equals to C3 over 4። So እንደዚህ ብለን ይሄን ቁጥር እናገኛለን። ይሄ ያው ለሶስቱም ተመሳሳይ ስለሆነ፣ ይሄም ይሄም ለሶስቱም ተመሳሳይ ስለሆነ ይህን ይዘን drag እናደርጋለን። So እንደዚህ አይነት ቁጥር ነው የምናገኘው። ይሄ weekly payment ነው። Then after hourly payment or በሰዓት ስንት እንደሚከፈል ይሄን calculate ማድረግ መቻል አለብን። Hourly payment በሰዓት ስንት እንደሚከፈል። Hourly payment እንዴት ነው calculate የምናደርገው? ይሄ በሳምንት የሚከፈል ነው። በሳምንት አንድ ሰራተኛ 40 ሰዓት ነው የሚሰራው። እዚህ ጋር የተሰጠን parameter ነው እሱም በሳምንት 40 ሰዓት ነው የሚሰራው አንድ ሰራተኛ። 625 ብር በሳምንት 40 ሰዓት ስትሰራ ነው የምታገኘው ራሄል። Then በእያንዳንዱ ሰዓት ስንት ነው የሚከፈላት or የምታገኘው? 625 ሲካፈል ለ40 ይሆናል ማለት ነው። That means is equals to E3 ማለት 625 ሲካፈል ለ40 እንደዚህ በእያንዳንዱ ሰዓት 15 ብር ከ625 ሳንቲም ነው የምታገኘው። ይሄን drag እናደርጋለን። በተመሳሳይ hourly payment እያንዳንዱ ስራ ራሄል ስንት ነው፣ እመቤት or ዲሉ ሶስቶቹ ምን ያክል እንደሚያገኙ hourly እንደዚህ calculate እናደርጋለን። ይህን calculate ካደረግን በኋላ ይሄ በእያንዳንዱ ሰዓት የሚያገኙት ነው። Then OT overtime payment ለእያንዳንዳቸው እንዴት ነው calculate የምናደርገው? አሁን በእያንዳንዱ ሰዓት ስንት እንደሚያገኙ calculate አድርገን አግኝተናል። So የራሄል overtime is equals to 4 ቀን 4 ሰዓት በ weekend ነው የሰራችው። That means አራት ጊዜ የ weekend multiplication rate ሁለት ነው ሲባዛ F2 በዚህ ማለት ነው። በእያንዳንዱ ሰዓት ይሄን ነው የምታገኘው። ስለዚህ በዚህ F3 ላይ እናባዛለን። So F3 ሲደመር ይሄ በ weekend የሰራችው ለ4 ሰዓት የሰራችው ነው። Then ቀጥለን ደግሞ በ public holiday ላይ ስንት ሰዓት ነው የሰራችው? 4 ሰዓት አሁንም ሰርታለች። So አራት ሲባዛ public holiday multiplication rate ደግሞ ስንት ነው? 2.5 ሲባዛ አሁንም በዚህ ይሆናል፣ F3 ይሆናል ማለት ነው። Then አሁንም ሲደመር በ evening ለ2 ሰዓት ነው የሰራችው። So ሁለት ሲባዛ evening multiplication rate ኡ 1.25 ሲባዛ አሁንም F3 ይሆናል ማለት ነው። So ይሄ 10 ሰዓቱ ከ10 ሰዓቱ አራቱን በ public holiday፣ አራቱን ደግሞ በ weekend እና ሁለት በ evening ነው የሰራችው። So በዚህ መልክ የራሄል OT payment overtime payment እንደዚህ እናገኛለን። የዚች የኢመቤት overtime payment 6 ሰዓት ነው። ስድስቱንም ሰዓት በ weekend ነው የሰራችው። እዚህ ጋር maybe የተሰጠን ስለሆነ ስድስቱንም ሰዓት በ weekend ነው የሰራችው። Weekend rate ኡ በሁለት ነው የሚባዛው። Therefore Weekend በሁለት ስለሚባዛ በሁለት አባዝተን እናገኛለን ማለት ነው። So 6 is equal 6 ሲባዛ በሁለት ሲባዛ በዚህ ይሆናል ማለት ነው። በ F4 is equals to ብለን 375 ነው የእሷ የሚሆነው። ቀጥለን የድሉ በተመሳሳይ is equals to እሷ ደግሞ 8 ሰዓት ነው overtime፣ ስምንቱንም ሰዓት በ public holiday ላይ ነው የሰራችው። እዚህ ጋር public holiday ነው ስምንቱም ሰዓት፣ በ2.5 rate ነው የሚባዛው ማለት ነው። 8 በ2.5 then በእዚህ ነው የሚሆነው፣ is equals to 1250 ብር ይሆናል ማለት ነው። ይሄ overtime payment ነው የሚሆነው። ይሄን ቀጥታ ኮፒ አድርገን ወደዛኛው ወደ normal payroll ላይ እንወስዳለን። Payroll ላይ overtime payment የራሄል 320.31 ነው። የዚች የኢመቤት 375 ነው። የድሉ 1250 ብር ነው። ይሄ overtime payment ነው የሚሆነው። እዚህ ጋር የአበቤ overtime payment ዜሮ ነው፣ ምንም payment የለውም። Gross salary calculate እናደርጋለን። ቀጥለን ይህን አግኝተናል ሶስቱን። Gross salary ደግሞ የዚህ የሶስቱ ድምር ይሆናል ማለት ነው። የዚህ የሶስቱ ድምር gross salary ይሆናል። Is equals to B3 B5 ሲደመር C5 ሲደመር D5 ይሆናል። B5 B5 ሲደመር C5 ሲደመር D5 equals to እንላለን። So በዚህ ልክ ነው gross salary የሚሆነው፣ 3720 ነው የሚሆነው። በተመሳሳይ ይህንም drag እናደርጋለን። እንደዚህ ይመጣልናል። Okay፣ ይህን approximately ያው 320 ስለወሰደ ነው። በዚህ መልክ 320 ወስደን እኛም መስራት እንችላለን። Okay, so ይሄ እንደዚህ ከሰራን በኋላ ቀጣይ step income tax calculate ማድረግ ነው። So income tax calculate ስናደርግ እዚህ ጋር የተሰጠን አንድ consider ማድረግ ያለብን constraint አለ። Income tax ሰው ከሚያገኘው ገቢ የሚቆረጠው tax ማለት ነው፣ ግብር ማለት ነው። So እዚህ ጋር የተሰጠን parameter ምንድን ነው? ከ income tax allowance እስከ 400 ያለው or ከ400 በታች ከሆነ income tax አይቆረጥም፣ allowance tax አይደረግም የሚል ይሄ constraint አለ። ስለዚህ ይህችን consider ማድረግ መቻል አለብን ማለት ነው። እዚህ ጋር አሁን allowance ከ400 በታች የለም። ስለዚህ that means ሁሉም taxable ነው ማለት ነው። ሁሉም allowance taxable ነው ማለት ነው። እዚህ ጋር 900፣ 1000፣ 1200 እና 1400፣ ይሄ ሁሉም taxable ይሆናል ማለት ነው። ይችን tax formula ን እንጠቀማታለን። ይሄ ፎርሙላ ያው income level፣ income አንድ ሰው የሚያገኘው income range ኡ ከ0 እስከ 600 ሲሆን free ይሆናል። ምንም አይነት deduction አይኖርም። Tax rate ም ዜሮ ነው የሚሆነው። Then ከ601 እስከ 1650 ሲሆን 10%፣ then 60 deduct ይሆናል።
ከ1651 እስከ 3200 15%፣ then 142.5 ብር deduct ይደረጋል።
ከ3200 እስከ 5250 ድረስ 20% ይሆናል። Then 302.5 deduct ይደረጋል። ከ5251 እስከ 7800 25% tax ይደረጋል። Then 565 ይቀነሳሉ፣ deduction ነው። ከ7801 እስከ 10900 ሲሆን 30% tax ተደርጎ then 955 ይቀነሳል። ከ10900 በላይ ከሆነ 35% deduct tax ተደርጎ 1500 deduct ይደረጋል። So እነኚህ ይሄ current ላይ ያለው የ tax range ነው። So ይሄን ተጠቅመን እዚህ ጋር ለነኚህ ሰራተኞች tax እንሰራለን። Income tax እንዴት እንደሚሆን እንሰራለን ማለት ነው። So እዚህ ጋር አሁን tax ማይደረግ part የለም። ሁሉም tax overtime tax ይደረጋል። Allowance ም ሁሉም tax ይደረጋል። ያው allowance እስከ 400 or ከ400 በታች ከሆነ tax አይደረግም የሚል ነበረ። እዚህ ጋር ያለው ሁሉም ከ400 በላይ ስለሆነ ሁሉም tax ይደረጋል ማለት ነው። So እዚህ ጋር tax የመጀመሪያ tax የራሄል 2000 total gross income ስንት ነው? 3720 ነው። 3720 ነው። 3720 ከዚህ ይሄ የትኛው range ላይ ነው ያለው? እዚህ ጋር ነው ያለው ማለት ነው። 20% ነው tax የሚደረገው። Is equals to in the bracket E5 times 0.2 then ሲቀነስ ስንት ነው የሚቀነሰው? 302፣ 302.5፣ 302.5 ይሆናል። ይሄ income tax በዚህ መልክ ነው የሚመጣው። ሁለተኛው 6375 ነው የሚሆነው። 6375 አሁን በዚህ በ25% ላይ ነው ያለው። So is equals to E in the bracket E6 ሲባዛ 0.25፣ 0.25 then ሲቀነስ 565፣ 565 equals to ይሄን ያክል ብር ነው የሚሆነው። ቀጣይ ይሄ 12,400 ይሄ በየትኛው ነው ያለው? በ10,900 plus ላይ ነው ያለው። That means 35% ነው tax የሚደረገው። Then 1500 ይቀነሳል ማለት ነው። So ይሄ this is equal with E7 times በ35% ሲሆን 0.35 then minus 1500 ይሆናል። 1500 this is equal with ይሄ ነው። Then እቺ ያው ይሄም ተመሳሳይ ስለሆነ drag ማድረግ እንችላለን። ይሄም drag ማድረግ እንችላለን፣ ምክንያቱም range ኣቸው ተመሳሳይ ነው የሚሆነው። So ይሄ ስንት ይሆናል ማለት ነው? እቺ E8 times 0.5 ሲቀነስ 0.35 ሲቀነስ 1500 ይሆናል ማለት ነው። ይሄ individual ስንሰራ ያው የሰው ቁጥር ትንሽ ስለሆነ ነው individual የምንሰራው። እዚህ ጋር የሰው ቁጥር ብዙ ከሆነ፣ ለምሳሌ 100 ሰው ከሆነ፣ 200፣ ከዛ ብዙ ሰው ቁጥር ካለው ይሄን አውቶማቲክ ነው የምንሰራው። Command ሰጥተን በ command automatic ነው የምንሰራው። But በዚህ case የሰው ቁጥር ትንሽ ስለሆነ በዚህ መልክ መስራት እንችላለን። ይሄ ምንድነው? Income tax ከእያንዳንዱ ሰው የሚቆረጠው income tax በዚህ መልክ ነው የምናገኘው። Then አሁን ደግሞ እያንዳንዱ ሰራተኛ ለአባይ dam contribution ምን ያክል እንደሆነ እዚህ ጋር እናስቀምጣለን ማለት ነው። So እንዴት ነው ይሄን calculate የምናደርገው? ለአባይ dam የአንድ ወር ደሞዝ ነው ሁሉም ሰራተኛ የሚከፍለው። የአንድ ወር ደሞዙን በአንድ አመት ውስጥ ነው የሚጨርሰው። That means ይሄ part is equals to ደሞዝ basic salary ስንት ነው? Basic salary ው ነው የሚሆነው 2500። That means B5 ሲካፈል ለ12 ወር ይሆናል ማለት ነው። በአመት ውስጥ 12 ወር ነው ያለው። ስለዚህ የአንድ ወር ደሞዙን በ12 ወር ይጨርሳል። That means በአንድ አመት ነው። So በየወር ስንት ይቀነሳል ማለት ነው? ይሄ 2500 ለ12 የተካፈለው ይሄን ያክል በእያንዳንዱ ወር ይከፍላል። So ከደሞዙ ይሄ deduct ይደረጋል ማለት ነው። ይሄ ለሁሉም ሰራተኛ ነው። ለዚህም 5000 ለ12፣ ይሄ ለ10,000 ለ12፣ ይሄ 12,500 ለ12 ወር ነው። So ይሄን አሁንም drag እናደርጋለን እስከ ታች ድረስ። So ይሄ ስንት ነው? እቺ part ይሄ ለ12 ወር፣ ይሄ ደግሞ ሁሉም በዚህ መልክ እንሰራለን። የአባይ dam contribution። ይሄ ደግሞ pension contribution or የጡረታ ከሰራተኛ 7% ነው። ከተቋሙ ደግሞ 11% ነው የሚከፍለው ጡረታ። So አሁን በዚህ case የሰራተኞቹን ነው እኛ የምንሰራው። So is equals to ይሄ ጡረታ ደግሞ የሚቆረጠው ከምንድን ነው? ከ basic salary ብቻ ነው የሚቆረጠው፣ ከ basic salary። So B5 times 7% ማለት 0.07 ይሆናል። 0.07 ይሄን ያክል እያንዳንዱ ሰራተኛ ራሄል ይሄን ነው የምትከፍለው። Then ወደ ታች drag ስናደርግ ሌሎቹ በዚህ ልክ ይሄ ስንት ነው? B6 times 0.07፣ ይሄ B7 times 0.07፣ ይሄ ደግሞ B8 times 0.07። So እያንዳንዱ ሰራተኛ በዚህ መልክ ነው። So እዚህ ጋር maybe total የሚለውን እዚህ ጋር ማስቀመጥ እንችላለን። Total So total ይሄ አሁን basic salary total sum ሲደረግ እዚህ ጋር auto sum ማድረግ እንችላለን። እዚህ ጋር 30 ሺህ ነው የሚሆነው። Allowance ደግሞ auto sum ማድረግ እንችላለን። አሁንም 4500፣ then OT payment auto sum እያደረግን 1945፣ ይሄም gross salary ም auto sum 36,445 ይሆናል። ይሄም income tax auto sum ማድረግ እንችላለን። Then አባይ dam አሁንም ሁሉንም auto sum እናደርጋለን። Pension auto sum፣ then total deduction ማለት ደግሞ total deduction የዚህ የሶስቱ ድምር ማለት ነው። Deduction ኑ የ deduction ኖቹ ድምር is equals to income tax deduct ይደረጋል። So F5 ሲደመር G5 ሲደመር H5 ይሆናል። የሶስቱ ድምር total deduction ይሆናል ማለት ነው። So this is equal with ይሄን amount ነው የሚሆነው። So ይሄ ለሁሉም በዚህ መልክ ይሆናል። እንደዚህ እናደርገዋለን ማለት ነው። አሁን ይሄንንም sum up ማድረግ እንችላለን። Total summation ይሄን ያክል ይሆናል። ቀጥለን ደግሞ net income calculate እናደርጋለን። Net income ማለት የሚቆረጠው part ተቆርጦ deduction part ኡ total deduction ተቀንሶ ከ gross income የሚቀረው ለሰራተኛ በኪሱ የሚገባው or በ account ላይ የሚገባ የተጣራ ገቢ ማለት ነው። ይሄ እንዴት ነው calculate የሚደረገው? Gross income or total ከሚያገኘው ሲቀነስ total deduction ማለት ነው። Gross income means ይሄ part ማለት ነው። Gross income ይሄ part ነው። So ከዚህ part ይሄን part መቀነስ ማለት ነው። That means ይሄ E5 minus ይህን ማለት ነው። ምንድነው? I5 ይሆናል። This is net income። ይሄን ለሁሉም draw እናደርጋለን። ይሄን ለሁሉም draw ስናደርግ በዚህ መልክ ነው የምናደርገው የምናገኘው። Then sum ስናደርግ ደግሞ 24,100 በዚህ መልክ እናገኛለን ማለት ነው። ይሄ ምንድነው? Normal payroll በዚህ መልክ እናዘጋጃለን ማለት ነው። So payroll በዚህ መልክ ካዘጋጀን በኋላ ቀጣይ step ምንድነው? እዚህ ላይ ያዘጋጀው ስም ማን እንደሆነ፣ approve የሚያደርገው ማን እንደሆነ ይሄን ማዘጋጀት እንችላለን ማለት ነው። So ይሄን አሁንም merge አድርገን ምን እናስገባለን? Prepared by ከዛ name እዛ ጋር ይጻፋል፣ ስም ይጻፍበታል። Then signature እዚህ ጋር ይደረጋል። Then ቀጥለን approved by then name እዚህ ጋር ምን እንጽፋለን? Signature እዚህ ጋር ቦታ እናዘጋጃለን። So በዚህ መልክ ይሄን payroll እንደዚህ እናዘጋጃለን ማለት ነው። So እዚህ ጋር መጨረሻ ላይ ምን አለ? Maybe date ያስፈልጋል። Date ያስፈልጋል። Maybe እዚህ ጋር የተዘጋጀበትም date ሊያስፈልግ ይችላል። ይሄንም date እዚህ ጋር እናስገባለን። መልክ እንደዚህ አድርገን ይሄን payroll በዚህ መልክ እናዘጋጃለን ማለት ነው። So payroll እንደዚህ ካዘጋጀን በኋላ ቀጣይ step ምን ማድረግ ነው? Entry ዎቹን የመጀመሪያ ጥያቄ ይሄ payroll ማዘጋጀት ነው። Prepare payroll sheet በዚህ መልክ እናዘጋጃለን ማለት ነው። Payroll sheet እንደዚህ ካዘጋጀን በኋላ ቀጥለን የምንሰራው ደግሞ journal entry ማዘጋጀት ነው። ከዚህ ቁጥሮችን እናመጣለን ማለት ነው። So gross አሁን ይሄን gross እዛ ጋር እናመጣለን። So salary expense ስንት ነው? Total salary expense, that means gross company የሚከፍለው 36,445 ነው የሚሆነው። 36,445 ይሆናል። Income tax payable፣ income tax ደግሞ ስንት ነው? እዚህ ጋር total income tax ይሄ ነው። ኮፒ አድርገን ወደዚህ እናመጣለን። Income tax payable ይሄ ያክል ነው። Then ቀጣይ ለአባይ ግድብ የተከፈለው ክፍያ ስንት ነው?
አባይ dam contribution 2500 ነው። 2500 ተመሳሳይ እዚህ ጋር እናስቀምጣለን። Then pension ደግሞ ለጡረታ የሚከፈለው ክፍያ ስንት ነው? 2100 ነው የሚሆነው። 2100። Salary payable ደግሞ ለደሞዝ የሚከፈለው ስንት ነው? ይሄ ያክል ነው። ለ salary የሚከፈለው ይቺ ናት ማለት ነው። ይሄ ለ salary የሚከፈለው ክፍያ ይሄን ያክል ይሆናል። ይሄን እዚህ ጋር አስገባለሁኝ። ስለዚህ በዚህ case አሁን ይሄ አጠቃላይ ድምሩ ከዚህ ጋር እኩል መሆን መቻል አለበት ማለት ነው። አጠቃላይ ድምሩ ከዚህ ጋር እኩል መሆን መቻል አለበት። Approximately ይሄ ስንት ነው የሚሆነው? Income tax approximately ይሄ ቁጥር ከ income tax ስናደርግ የምናገኘው ቁጥር ይሄ approximately ወደ ሶስት የተጠጋ ቁጥር ነው። እዚህ ጋር የማጠጋጋት እንትን ስላለ ነው። So this is ወደ ሶስት የተጠጋጋ ነው። So እንደዚህ እናዘጋጃለን። ይሄን ስንደምረው 24,152 ሲደመር 2100 ሲደመር 2500 ሲደመር 7693 አንድ ላይ ስንት ይሆናል? 36,445። ይሄ ትክክል ይሆናል ማለት ነው። ቀጣይ ደግሞ ቀጥለን የምንሰራው ምንድን ነው? Pension expense ነው። Pension expense የመጀመሪያው ከሰራተኛ የሚከፈል ነው። ያሁን ይሄ ደግሞ ከመስሪያ ቤት የሚከፈለው፣ መስሪያ ቤት የሚከፍለው 11% ኡ ማለት ነው። እዚህ ጋር 30 ሺህ ነው። So pension expense የ30 ሺህ ነው የሚሆነው ማለት ነው። So የ30 ሺህ 11% ይሆናል company የሚከፍለው። የ30 ሺህ 11% ወደ 3300 ይሆናል። Then pension payable ደግሞ 3300 ይሆናል። ይሄ በ credit part፣ ይሄ በ debit part ነው የሚሆነው ማለት ነው። ይሄም በተመሳሳይ በ debit part ይሄ ነው የሚሆነው፣ በ credit part ደግሞ እነኚህ ይሆናሉ ማለት ነው። ቀጥለን when salary is paid፣ salary ከተከፈለ በኋላ ያለው እንዴት ነው የሚሆነው? Salary ከተከፈለ በኋላ ያለው ይሄ ነው የሚሆነው ማለት ነው። So this is when salary is paid በዚህ መልክ ይመጣል። Salary payable 24,152 ነው የሚሆነው። Cash in bank ደግሞ በተመሳሳይ ይሄ credit ነው፣ ይሄ debit ነው፣ ይሄ credit ነው የሚሆነው። So 24,152 salary paid፣ 24,152 ደግሞ cash in bank ይሆናል። When liability paid፣ company ው ያለውን እዳ ከከፈለ በኋላ ሲከፍል ያለው ነገር እንዴት ነው የሚሆነው? Income tax ይሄ ነው የሚሆነው። 7693 ብር income tax ይሆናል። ይሄ 7693 income tax ይሆናል። Then ለአባይ dam የሚከፈለው 2500 ነው። Pension ደግሞ የሰራተኛ ሲደመር የ company ው አጠቃላይ 2100 ሲደመር 3300 ወደ 5400 ይሆናል ማለት ነው። So ይሄ ሶስቱ አንድ ላይ ተደምሮ ስንት ይሆናል ማለት ነው? Cash in bank ስንት ይሆናል? እዚህ ጋር እንደምራለን። So 2500 ሲደመር 7693 ሲደመር 5400 ይሆናል። አንድ ላይ 15,900፣ 15,593 ይሄ ቁጥር እዚህ ጋር ይሆናል ማለት ነው። So ይሄ ቁጥር ነው የሚሆነው። So entry በዚህ መልክ ነው የምናዘጋጀው። This is journal entry ይሆናል። Payroll ደግሞ በዚህ መልክ ነው የምናዘጋጀው ማለት ነው። Payroll ኡ በዚህ መልክ ነው የሚሆነው። So ይሄን ነው የሚመስለው። Maybe ምንም ጥያቄ ካላችሁ ጥያቄውን በዚህ በ comment box ውስጥ ማስገባት ማስቀመጥ ትችላላችሁ። ያልገባችሁ ነገር ካለ ሌላም ጥያቄዎቹን በዚህ መልክ ሰርቼላችሁ ይዤ እመጣለሁኝ። እንደዚህ አይነት ተመሳሳይ ቪዲዮዎቹን ለማግኘት channel ን subscribe ማድረጋችሁን እንዳትረሱ። Then ለ YouTube channel ላይ የሚለቀቁ ቪዲዮዎች ቶሎ እንዲደርሳችሁ notification፣ አዲስ ቪዲዮዎችን upload ሳደርግ notification እንዲደርሳችሁ all የምትለዋን button በ subscription box ውስጥ on እንድታደርጉና then ቪዲዮቹ ላይ comment እንድጽፉ፣ ለጓደኞቻችሁም ቪዲዮቹን share እንድታደርጉ እላለሁኝ። ቪዲዮም like እንድታደርጉም ጭምር አሳስባለሁኝ። Thank you for watching this። እስከዛ ደህና ቆዩ።